ሰላም ሰላም፣ በእስር ቤት ያለነው እንግዲህ ልኡካን ቡድኖች ምን አዲስ ነገር ይዘው መጡ ብለን እየጠበቅን ነው። ብቻ ይኸው ዛሬም አዲስ አጀንዳ ፈጥራችኋል። በሀገር የተነሳ ቲክቶኩም ቀውጢ ሆኗል። እንኳን ደስ አላችሁ። ሁሌም የሀገራችን መበጣበጥ እንደቀጠለ ነው አይደል? አንድነት የለም። ስለዚህ እንኳን ማውራት አልፈልግም። እንግዲህ ልኡካን ቡድኖች ዛሬ ስብሰባ ላይ ነው የዋሉት። ምንም አይነት መልስ እስካሁን አልዘገቡም። እና እስረኞች ብቻ በእስር ቤት እንድንቀርላችሁ ፈልጋችኋል መሰለኝ። ይኸው ሌላው ጦርነት በረደ ስንል ሌላው ጦርነት አንስታችኋል። እንኳን ደስ አላችሁ። ለእናንተ ደስ ካላችሁ እኛም እንኖራለን እዚህ ውስጥ ዝም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። ጀማል የሚለውን እየሰማችሁ ነው ማለት ነው። ጀማል የሚለው ነገር አሁን ጀማል አንተ የምትለውና አሁን social media ላይ ያለው ነገር ፍጹም አይገናኝም። ምክንያቱም እነሱ እንግዲህ አንድ ጊዜ ሆኖ ለእናንተ ብለው ነው አይደለ የመጡት እንደሚመስለኝ ከሆነ። ስለዚህ social media ከሚወራው ጋራ ምን አገናኘው? እነሱ ለእናንተ ብለው መጥተዋል። የእናንተን ጉዳይ ለማስፈጸም እስከመጡ ድረስ social media የሚወራውና እዛ ጋር ያለው ነገር ምንም የሚገናኝ ነገር አይደለም። ሲጀመር social media ላይ አሁን ሳይሆን የጀመረው ቆይቷል፣ ታውቃለህ ይሄንን። ስለዚህ እንደዚህ ብላችሁ ራሳችሁን አታጨናንቁ ማለት ነው። ለእናንተ ብለው መጥተዋል። እነሱ social media ጋር ስለሚወራው ነገር ትኩረታቸውን ሊስበው አይችልም ማለት ነው፣ ወይም ደግሞ ሊያደናቅፋቸው አይችልም። ምክንያቱም የወጡበት አላማ አንድና አንድ የእናንተን ጉዳይ ለማስፈጸም እስከሆነ ድረስ ለመወያየት ነው የወጡት። ስለዚህ social media ጋር የሚወራው ጋር ምን አገናኘው ማለት ነው። እኔ ግን አንድ ያልገባኝ ነገር ማለት ነው፣ እሺ አሁን እነዚህ ልኡካን ቡድንና የእምነት አባቶች የሄዱበት ምክንያት ምንድን ነው ስላችሁ፣ የሳውዲ መንግስት ዜጎቹ እንዳይገቡ ከልክሏል ማለት፣ ከልክሏል ስላችሁ ለምሳሌ የኛ መንግስት ህዝቦችን ላስገባ ብሎ ከልክሎታል እንዴ? ለዛ ነው ሽምግልና የሄዱት? እኔ ግልጽ አልሆንልኝም። ምክንያቱም እኔ እስካሁን እስከማውቀው ድረስ እንደማውቀው ከሆነ የሳውዲ መንግስት ዜጎቹን በእርግጥ እነዚህን ሀበሻዎችንም ሆነ ማንንም ውጡልኝ ብሎ ወደ እስር ቤት ወሰዳቸው አይደለ? ከዛ በኋላ እኮ ኃላፊነቱ የኛ የራሳችን ነው። አንደኛ የኤምባሲ ነው። መንግስት ትኩረቱን አድርጎ እንዲወስድ ወይም ደግሞ ወደ ሀገር እንዲያስገባቸው ማድረግ ማለት ነው። ከዛ ውጭ ግን መንግስት ላስገባ ብሎ እምቢ ተብሏል እንዴ? ለምንድነው ሽምግልና የተሄደበት ምክንያት? ይሄ ግልጽ አልሆነልኝም። እና መንግስት የኛ መንግስት ላስገባ ብሎ የኛ ማለት ዜጎችን ላስገባ ብሎ የሳውዲ መንግስት እምቢ ብሎ ከሆነ እሺ። ከዛ ውጭ ግን አሁን ያለው ነገር ሽምግልናው ምንም በተመለከተ እንደሆነ ግልጽ አልሆነልኝም ማለት ነው። ሲጀመር መንግስት ዜጎቹ እንዲገቡ ፍላጎት ካለው ቢያንስ በሳምንት በረራ ቢደረግ በ2 ወር ውስጥ እኮ ሁሉም ሄዶ ያልቁ ነበር ማለት ነው። ታስታውሱ እንደሆነ አንድ ሰሞን ላይ በረራ ጀምሮ ትንሽ ሰው ሄዶ መልሶ ተዘጋ እና ያ የሚሆንበት ምክንያት አልገባኝም። ችግሩ ያለው ከሳውዲ መንግስት ሳይሆን አሁን እነሱ ሽምግልና ያሉት ለሳውዲ መንግስት እሱ እኮ አንድ ጊዜ ሆኖ ወደ እስር ቤት ወስዷቸዋል አይደለ? አሁን ከዚህ በኋላ ያለው ኃላፊትና የራሳችን መንግስትና የራሳችን ኤምባሲዎች ናቸው። አሁን ችግር ራሱ እየፈጠሩ ያሉት የኢትዮጵያ ኤምባሲ ነው ማለት ነው። ምክንያቱም ወደ ሀገር መግባት እያለባቸው እንዳይገቡ እያደረጉ ያሉት እነሱ እስከሆኑ ድረስ አሁን ሽምግልናው ወይንም ደግሞ የልኡካን ቡድን የተላኩት ምንም በተመለከተ ነው። የሳውዲ መንግስት በነጻ እንዲያሳፍራቸው ነው። የእውነት ግልጽ ያልሆነልኝ ነገር ይሄ ብቻ ነው ማለት ነው። እኔ እስካሁን እስከማውቀው ድረስ እንግዲህ መቼም የኛ መንግስት ህዝቤን ብሎ የሳውዲ መንግስት እምቢ እንዲያላለ መረጃው አውቃለሁኝ። እንግዲህ እኔ አላየሁ ሊሆን ይችላል። ሲቀጥል ደግሞ መንግስት እስካሁን ድረስ ምንም አይነት መግለጫ አልሰጠም። እንደውም ትናንትናና ሁለታ ሰው እንትን ዱባይ መጥቶ ነበር ማለት ነው። መቼ ዕለት ነው? ሁለታ ነው መሰለኝ ዱባይ መጥቶ ነበር ማለት ነው።
ስለዚህ የቱ ጋ ነው ሽምግልናው? ለማን ነው? አንደኛ መንግስት ምንም አይነት መግለጫ አይሰጥም፣ መልእክት አያስተላልፍም። ሲጀመር ሳውዲ ያሉ ዜጎች ተረስተዋል ማለት ነው፣ ተረስተዋል። ህዝብ መንግስት እነሱን ሲጀመር አሁን መንግስት አሁን ያለው ስራ ላይ ነው ማለት እንደምታውቁት የሀገራችን ራሱ ያለበት ሁኔታ ያሉትም ሀገር ቤትም ያሉት በስቃይ ላይ ስለሆኑ ያን ያክል ትኩረት ላይሰጠው ይችላል። ግን ከዛ በፊት ጀምሮ ይሄ አዲስ አይደለም ወይም አሁን በቅርብ አይደለም። እነዚህ እስረኞች ቢያንስ 2 አመት አመት ከምናምን የተቀመጡ አሉ እዛ ውስጥ ማለት ነው። ይህ ሁሉ ነገር እስኪሆን ድረስ ዝም የተባለበት ምክንያት ምንድን ነው? እና አሁን ደግሞ እነሱ ወደዛ ሲሄዱ ሽምግልናው ምንም በተመለከተ ነው? መንግስት መግለጫ አይሰጥም። የኢትዮጵያ ኤምባሲ ራሱ ደካማ ነው። ደካማነትን ብቻ ሳይሆን በጣም መጥፎ ናቸው። ፍጹም ለህዝብ እንደው አያስቡም፣ ለወገን ጭራሽ አያስቡም። እና ይህ ነገር እያለ ሽምግልናው ማንን በተመለከተ ነው? ሲቀጥል ደግሞ ከነሱ መካከል አንደኛው ከተላኩት ማለት ነው ከልኡካን ቡድኖች መካከል ማንኛው እንደሆነ እርግጠኛ አይደለሁም ኮሮና የተገኘበት አለ ተብሏል ማለት ነው። ስለዚህ ደግሞ አንድ ሰው ከዚህ ከሄዱት አንድ ሰው ከተገኘበት ሁሉንም እንደ ውይይት እንዲያደርጉ የሚፈቀድላቸው አይመስለኝም። እና ሲጀመር እኔ ውይይቱ ምንን አስመልክቶ እንደሆነ አልገባኝም ማለት ነው። እና ደግሞ አይመን ታስታውሱ ከሆነ አይመኔታ ማለት ነው የኛ የራሱ የኢትዮጵያ ኤምባሲ የሚሰሩት በጣም መጥፎዎች ናቸው። አይመኔታ የታሰረው እኮ መረጃ ታቀብላለህ እንደዚህ ያልሆነ ነገር ትናገራለህ ማለት እውነቱን ስለሚናገር ማለት ነው። እንደውም አንድ ጊዜ በነፃ ወደ ሀገር ይግቡ ተብለው ወደ ሀገር እየገቡ እያለ እያስከፈሉ ነበር የሚያስገቧቸው እና ያንን መረጃ አውጥቶ ነው እንግዲህ አይመኔታ ራሱን አሳልፎ የሰጠው ማለት ነው። እና የኢትዮጵያ ራሱ ኤምባሲዎች ተጠያቂ ናቸው። እና ታዲያ መንግስትን አሁን ምንድን ነው ሽምግልናው ምን ወላሂ እኔ ግልጽ ስላልሆነልኝ ነው። ለማንኛውም አላህ በሰላም ለሀገራችሁ ያብቃችሁ ኢንሻአላህ። ቀጣዩን እንግዲህ አላህ ኸይር ያድርገው ማለት ነው። እኔ እንኳን ተስፋ አድርጌ ነበረ ደግሞ ኢንሻአላህ አሁንም ከአላህ ተስፋ አይቆረጥም ማለት ነው። እና ጀማል ተረጋግታችሁ ያው እስከ ዛሬ ያቆያችኋል። አሁንም እንግዲህ በሰላም ለሀገራችሁ ያብቃችሁ ማለት ነው። ዋናው ነገር የሰው ልጅ ደህና መሆኑ ነው። እዛ ውስጥ ካልታመማችሁ ያው የሚታመሙም አሉ ብለዋል። ብቻ ግን አላህ ጠብቋችሁ በሰላም ወደ ሀገራችሁ ያግባችሁ ማለት ነው። እና ለማንኛውም ቀጣይ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።